ያልፍ ቀን ብላችሁ በጠዋት አትነሱ።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት አላችሁ? ዛሬም እንደተለመደው እናንተን ያስተምራሉ፣ ያዝናናሉ ያልኳቸውን ቪዲዮዎች ሰብሰብ አድርጌ ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው
አረ like አርጉ፣ like አርጉ፣ አረ like አርጉ፣ like አርጉ።
Like ማድረግና ቪዲዮን እስከ መጨረሻው ማየት ብቻ ነው። እንዲሁም ለዚህ ቻናል አዲስ የሆናችሁ ቤተሰቦች like፣ share፣ subscribe በማድረግ የቻናላችን ቤተሰብ መሆን ይችላሉ። ሀሳብ አስተያየቶቻችን comment section ላይ ጻፉልኝ። ሁሌም የምንጀምረው በአስተማሪ ቪዲዮ ነው። ይሄ ቪዲዮ እጅግ በጣም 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 ያስገረመኝ ቪዲዮ ነው እና ያናደደኝም ቪዲዮ ነው። እናንተም በጣም ትማሩበታላችሁ፣ ትጠነቀቁበታላችሁ። እንየው እስኪ።
ምን ቢዩ delivery እያጠብሽ ነው? በዚህ ነው የምታጥበው? ይሄ ምግብ ማምጫው ነው። በዚህ ነው የሚታጠበው። Okay። ከዛ እዚህ ጋር በአስፋልት ይታጠብና በዚህ ይመጣል። አሁን ከዚህ ነው የሚበላው።
ያው እንዳያችሁት ነው እንግዲህ ቪዲዮ በጣም ነው የቀፈፈኝ በእውነት። እኔ አንዴ ብቻ አዝዣለሁ፣ ግን ብዙ ጊዜ የሚያዙ ሰዎች አሉ። በቀን በቀን የእነሱን አገልግሎት የሚጠቀሙ ሰዎች አሉ እና እነሱ ምን ሊሆኑ ነው? እኔ እንደዚህ ሆንኩት፣ እነሱ ምን ሊሆኑ ነው? እንደዚህ መንገድ ላይ በዝናብ ውሃ እየታጠበ ምግብ ማምጫ እቃ ሲቀርብላችሁ አስቡት፣ ይዘውላችሁ ሲመጡ አስቡት። እና ይህንንም company ው የሚያውቁ አይመስለኝም። ምክንያቱም ልጆቹ ሳይክል ይዘው ይገባሉ፣ ተቀጥረው ነው የሚሰሩት። ባደረሱ ቁጥር ይመስለኛል ኮሚሽን የሚያገኙት እና ይህንንም የሚያውቅ አይመስለኝም። እንግዲህ ጥንቃቄ አይለያችሁ። ሰሞኑን ደግሞ አንድ trend መጥቷል፣ "Give me my money" የሚል እና ደስ ካሉኝና ካሳቁኝ ፈገግ ካሰኙኝ ቪዲዮ ላሳያችሁ።
Just give me my money.
Just give me my money.
Just give me my money. አልሳቃችሁ። Just give me my money. Yeah. Just give me my money. Yeah. ምን ያስቃል? ያስቃል?
አያስቅም።
አያስቅም። አያስቅም። አያስቅም። ያስቃል? ሸወዱኝ ማለት ነው።
ምስኪን አባት በጣም ነው የሚያሳዝኑት። እንግዲህ ይሄ victim አንድ ነው፣ victim ሁለትም አለው እና እስኪ እናያቸው። እናታቸው መሰለች።
Give me my money.
Give me my money.
Give me my money.
Give me my money.
ምን ነው፣ ምን ነው? አልገባኝም።
እንግዲህ አባትየውም ተቀላቅሏል ማለት ነው። ግን በጣም ደስ የሚል family ነው እውነት፣ እኔ ተመችተውኛል። ፍትህ ለአትሌቶቻችን።
መንፈስ ወዴት ነው? ወዴት ነው? ወዴት ነው? በእናትህ።
ወደ ኦሎምፒክ ልንሄድ ነው። በእናትህ እንግዲህ ይኸውልህ።
ኦሎምፒክ?
አዎ።
ምን ልታደርግ ነው አንተ ኦሎምፒክ የምትሄደው?
ምን ማለት ነው?
እንዴት ምን ልታደርግ ገባህ አንተ ኦሎምፒክ ውስጥ? እንዴ ከትናንት ወዲያ ኢትዮ ቴሌኮም ነኝ ምናምን አላልክም? በምን እውቀት ነው ፌዴሬሽን ውስጥ የገባው?
ምን አውቃለሁ እኔ።
እንዴት ምን አውቃለሁ? ማን ነው የጠራው?
እንዴ የእህቴ የባሏ የእህት ልጅ አክስት እና ኦሎምፒክ ሄደን shopping እናድርግ አለች። ይኸው እኔ ዕቃዬን ይዤ ይኸው እንደው ባዶ ሻንጣ ነው።
እንዴ ባዶ ሻንጣ ምን ያደርግልሃል አንተ ኦሎምፒክ አንተ ሯጮቹ የት ሄደው ነው አንተ የምትሄደው?
shopping ነው የምሄደው። ትቀልዳለህ። የምን ሯጭ? ኧረ ግማሾቹ ይመለሳሉ። ትቀልዳለህ እንዴ?
ግማሾቹ ይመለሳሉ?
ሁሉ ሯጭ።
እና እናንተ የማታውቀው ነገር ዝም ብለህ ትሄዳለህ?
እንዴ አንተ ምን ነካ? ዶክተሮቹም ግማሾቹ ተመ አሰልጣኝ የለ እንዴ ምን ያደርጋል? እኛ እንዲህ እንጂ እንዴ እኛ ማን ይዝናና? እንደውም እኔ አሁን ገና ይሄ የኔ ነው የሚገርምህ። እህቴ ትሄዳለች።
እሺ።
ባሏ ሄደ።
እሺ።
ታናሽ እህቴ ትሄዳለች።
እሺ።
ማዘርና ፋዘርም ይሄዳሉ። ምር ይሄ የሚገርመው ይቀልዳል። በእናትህ እንሂድ እኛ።
ዝም ብላችሁ ነዋ ታዲያ በባዶ እ?
ያሾፋል።
እንዲህ ነው መቀለድም ያለበት። እኔ ከዚህ ቪዲዮ በፊት ሰርቼ ነበረ ስለ ዶክተር አሸብር፣ ስለ አትሌቲክሱ ማለት ነው፣ እና ተናድጄ ነበረ። ግን ስህተት መሆኑ ገባኝ አሁን። እና ደግሞ ሌላም እስቲ ዶክተር አሸብር live ከሪዮት ጋር ቀርበው ነበር እና በ video call አውርተው ነበረ። እዛ ላይ የሰዎች ጥያቄ አስተያየት ሲያቀርቡ ነበር እና በጣም ካሳቁኝና ካዝናኑ አንዱን አስተያየት ላሰማችሁ።
ዶክተር አሸብር እዚህ በመምጣታቸው ጥሩ ነገር ነው ያደረጉት። እንኳን መጡ ወደዚህ። ግን ስራ ባይለቁ ነው የምለው። ስራውን ባይለቁ ምክንያት ደግሞ ምክንያት አለ። ወደ profession ኣቸው፣ ወደ ዶክተርነት፣ ወደ medical ዶክተርነታቸው ከተመለሱ 120 ሚሊዮን ህዝብ ነው የሚጨርሱት። በትክክል ስራ የሚሰሩትን ስራ የሚያውቁ አይመስለኝም እና እዚህ ላይ ቢቆዩልን ነው የምለው፣ ህዝቡን ከሚጨርሱ።
እኔ በቃ በጣም የመጀመሪያ የሰማሁት ሰዓት በጣም ነው ያሳቀኝ። እሳቸውን አይታችኋቸዋል። ዶክተር አሸብር ስራ ባይተዉ ይሻላል ሲል ቀና አሉ። አጎንብሰው ነበር። ቀና ብሎ ማዳመጥ፣ ሰፍ ብሎ ማዳመጥ ጀመሩ። ግን እኔ እንጃ አቀባበል ግን እንዴት ነው የምናደርግላቸው? እስኪ እንደዚህ አድርገን ብንቀበላቸው ብላችሁ የየራሳችሁን አስተያየት comment ላይ ጻፉልኝ። እሺ ቤተሰቦች፣ በቀጣይ ደግሞ ማቀርብላችሁ ባምቢ እንግዲህ ዳርዳር እያለች ነው። ምን እንደሰራች እንያት።
የኔ የሚለውን እንተው፣ የእኛን በል። ይበቃናል።
እኔ ይህን ቪዲዮ ሳይ ሮጬ comment ላይ ነው የሄድኩትና አቤት አቤት people፣ ወገንታት፣ ህዝባታት እድ ቀላል አይናገሩትም። አገረሸብሽ ይላል አንዱ። እንዲህ እሷም ከ1400 ምናምን comment በኋላ ዘግተዋለች comment section ኑን ማለት ነው። ግን እንዴት ነው ያስኬዳል? እንደዚህ መሆኗ በእንደዚህ አይነት ቪዲዮ መመለሷ ያስኬዳል? ያው ከዛ ክስተት በኋላ የመጣችው በሃይማኖት ምናምን ነው እና ከዛ ደግሞ ወደዚህ አላሙዲን ከእስር መፈታቱን ስሰማ ብላ እንደዚህ አይነት ቪዲዮ መልቀቅ አለባት? ወገንታት ምን ትላላችሁ? ለመጀመሪያ ጊዜ አማቼን ስተዋወቅ
ብዙ ይቆያል። አረ እየመጣ ነው አባዬ። ግን ይኸውልህ በጣም ነው የሚፈራ። አሁን ምንም ነገር እንዳትናገረው እሺ? ችግር የለውም። መጣ። አይ ግባ። አንቺ መኝታ ቤት ግቢ። ለምን? እኛ የምናወራው ነገር አለ። ግቢ። የሆነ ቦታ ግን ማወቅህ ይመስለኛል። ያው ቤተ ክርስቲያን ሁሌ ስለማስቀድስ እዛ ሊሆን ይችላል የሚያውቁ። ምን ሆነህ ነው ያረፈድከው? ያው መንገድ ላይ የምረዳቸውን ሰዎች አግኝቼ እየመጸወትኩኝ ነበር። Okay፣ እስኪ ቀና በል፣ ቀና በል አንተ አጅሬ። ሰላም ነው ጋሼ። ቦቸራ ምን አባለ ስራ መጣ ቤቴ? አንተ ሰፈር ያሸበርክ ወጠጤ ልጄን ፈልገህ መጣ? አዎ ጋሼ። በባለፈው ስምንት ሴቶች አስረግዘህ ክደህ አልነበረ እንዴ? አዎ ጋሼ። እና ልጄ ዘጠነኛ ናት? አዎ። ደስ ይላል። ልጄን ታውቃለች? አይ አታውቅም ጋሼ፣ እንዳይነግሯት እሺ። ችግር የለውም አልናገርም። ትጠጣለህ? አዎ። የት አለ? እንካ። እንደ እርሶ ግን ምርጥ አማች የለም እውነት። አዎ አዎ፣ በደንብ ጠጣ። እና ይሄ ነው ባልሽ?
ታጠፍ። አንተ ምንድን ነው ታጠፍ? አዎ እያለፋችሁ እንዴ ቅቅል እንዴ ሸራ እንዴ እንዴ ሸራ መንገድ ላይ አንተ ጎማ አላስነፋህም እዚህ በል ጣቢያ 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 እንሂድ።
ዳር ይዘናል እኮ። ኧረ አለቃ እሺ ወይ አንተ ቅጣና በቃ።
ክፈተው ክፈተው ጣቢያ። ቶሎ በል ቶሎ በል፣ ለአንተ 200 ለእሷ 400።
እሺ።
አምጣ።
ግን ምንድን ነው የእሱ አልበዛም?
እሷም ባለፈው አግኝቻት አስጠንቅቄያታለሁ።
የለመደ መስመር ነው ለሷ። አይ ሸራ ጉተታ በ200 ብር። እሺ እሺ፣ ቅቅል ደስ ይላል።
እህል አይበላም ወይ ብሎ ያማኛል ሰው፣ እህል አይበላም ወይ ብሎ ያማኛል ሰው፣ መውደድን ያላየው ፍቅርን ያልቀመሰው መውደድን ያላየው።
ደስ ይላል እኮ ፍቅራችሁ በጣም ደስ ይላል። እና አንድ ካሳቀኝ comment ውስጥ ላሳያችሁ፣ ላንብብላችሁ። ምን አለ ልጁ? ስሜታዊ የሆነክ ቆማጣ እንዳታረጋት ቢያዘው grinder ማለት ነው። እና በቃ መጀመሪያ ሳነበው ፍርስን ያልኩት ወዳጆች። እና ፍቅራችሁ ደስ ይላል፣ ግን grinder ኡ ባይኖር ጥሩ ነው አባቢ።
ዛሬ ጠዋት ነው brother እስቲ ዛሬ ታክሲ እንጠቀም ብሎ በሚኒባስ ከ22 ወደ ቦሌ እንሄዳለን እና ታክሲ ውስጥ አንድ እናት በግምት የ65 ዓመት ይሆናሉ እና imagine ብዙ ሰው ነው እንግዲህ ታክሲ ውስጥ ያለው። አንዳንዴ ሶስት ሰውም ሆኖ ይቀመጣል ሁለት ወንበር ላይ። እና እኚህ እናት በዛ ሁሉ ሰው መሀል፣ በዛ ሁሉ ህዝብ መሀል እንግዲህ እንዲህ አሉ፣ ወራጅ አለ አሉ።
አፍንጫው ቀልቶ አይኑ ቀልቶ አንድ እናት ምናምን ብሎ አንጀት በልቶ ወገንታት ይህንን ምን እንበሎሽ ህዝባታት ምን ይባል?
እና አልኩሽ ነው ማለት
አሁን ደግሞ ሌላ
ስማኝ የሆነ ነገር ይኸው እንዲህ እየዞረ
አሁን ደግሞ ሌላ አውራ፣ አሁን ደግሞ ሌላ አውራ።
ይኸው እንዲህ የምታጠብ ስል
እንዴ ምን ነው እኔ አላወራም እንዴ? ባጣ ቆየነኝ እንዴ?
ምንድን ነው የምታወራው? ምን የህፃን ወሬ ሊያወራ እኮ ነው።
እንዴ
እሺ ምንድን ነው የምታወራው?
ብታይ የ sister ልጅ ዳይፐሩ ሳያደርግ አሩ ላይ ነገር የለ ጅል ቀዘን።
ወይኔ ቀዘን ደስ ይላል።
እንዴ ሰውዬ በስንት ጊዜ ደወለ? Hello፣ እንዴት ትዝ አልኩ እባክህ ዛሬ በስንት ጊዜ። እባክሽ National Geography ላይ ጊንጥ ሳይ ነው ትዝ ያልሽኝ። እንዴት ነሽ? ለማዬ ነው የምነግራት። አንተ ደግሞ ወደዛ የሚወራና የማይወራ ነገር ላይ እስኪ ህፃን ህፃን። እሺ እማዬ አንዴ ነይማ። ምንድን ነው መታችኝ፣ remote ቀማችኝ፣ በዚህ ገባሁ በዚህ ወጣሁ ልትለኝ እንዳይሆን የጠራኸኝ ምንድን ነው? ኧረ አይደለም እማዬ ማለት ነው። እቺ እህቴ ፍቅረኛዋ ደወለላትና እንዴት ከዚህ ሁላ ጊዜ በኋላ ትዝ አልኩ ስትለው ማለት ነው እባክሽ National Geography ላይ ጊንጥ ሳይ ነው ትዝ ያልሽኝ አላት። እፈይ እንደው የአንቺ ጉድ መች ነው የሚያልቀው? እንደው አይ ጊንጥ ሳይ ትዝ አልሽኝ ይበላል። ያስጠላኝ ምን ይመስላል እርግማን።
እሺ ቤተሰቦች፣ በቀጣይ ደግሞ ማቀርብላችሁ በላይ በቀለ ወያ መገኘት የሌለበት ቦታ ላይ ተገኝቶ ደስ የማይል ንግግር አንዲት ልጅ፣ አንዲት TikToker ተናግሯለች። እስኪ ምን እንደሆነ እንስማ አብረን።
በላይ ነው ስምህ? አላወቅኩህም።
ችግር የለውም። አንድ ቀን ታውቂኛለሽ። ብታውቂኝ ነበር የምናደደው።
አንቺ በላይ በቀለ ወያ አንቺ ሳትወለጂ
ብታውቂኝ ነበር የምናደደው።
ተይ እንጂ የእኔ ቆንጆ ፊፊ ምን ነካሽ?
Gamer ነው። Game አይ game ላይ አግኝቼ አላውቅም።
እንደዛ በይ። እኔም ራሱ በጣም እናደደው ብታውቂኝ ነበር። የእውነት በጣም በሳጭ ነበር ብታውቂኝ።
ማለት በጣም የድሮ ሰው ነህ ነው? አልገባኝም። እንዴ
እንትን የሀሳብ ሰዎች ናቸው ብዙ ጊዜ የሚያውቁኝ።
የምን ሀሳብ?
የሀሳብ ሰዎች፣ በአእምሯቸው የሚጠቀሙ ሰዎች።
አልገባኝም የምታወራው ነገር።
እኔ ማውራው ከገባሽማ ምኑን አወራሁት? ምኑን ባለቅኔ ሆንኩ? ማውራው ከገባሽ
ኧረ ወይኔ አንተ ሰውዬ፣ እኔ እኮ በቃ የአማራ ቅኔ እኮ እግዚአብሔርን ሳትናገር ትገላለህ።
ስማ፣
የልቤ ሰው ናት።
የሶስት መላጣ ልጅ አሁን ይከፍታል ካወቅሽኝ ጅል ያማረበት መስሎታል።
ስሜታዊ
አትናደጂ፣ አትናደጂ።
አትናደጂ። Normal እየቀለደ እኮ ነው።
ሰዓት ላይ ቀልድ ነው ቁም ነገር።
እና እንዴት በላይ እንዴት አላወኩም ትያለሽ?
ጥያቄ ስጠይቅህ ለጥያቄ ትክክለኛ መልስ ነው መስጠት ያለብህ።
በነገራችን ላይ ከነሱ ጋር ይኸውልሽ፣ ስሚ አሁን ዝም ብዬ
አይደለም normal ነው። አትናደጂ። እግዚአብሔር ነው እየቀለደ ነው።
ከነሱ ጋር ከሁለቱ ጋር ብዙ ጊዜ ተገናኝቼ አውቃለሁ እና አንቺ የገባሽው ዛሬ ነው እና እኔ አላቅህም ስትይ ብታውቂኝ
የጠየቅኩህ gamer ነህ ወይ አላቅህም ነው ያልኩህ። You know what I'm saying?
ግን እኮ እኔ ደግሞ የሚገርመኝ ብታውቂ ነበረ እኮ አልኩሽ። እኔ የሚገርመኝ በጣም ብታውቂ ነበር የሚገርመኝ አልኩሽ። ምን አጠፋው?
እኮ ለምንድን ነው ያላወቅኩ? Gamer ነህ ወይ ምንድን ነህ? ምንድን ነው ስራህ?
ግን አትሳደቢሽ። አሁን ከአንቺ የመሰለ ልጅ የሶስት መላጣ ልጅ ትኛለሽ፣ አንቺ የሶስት ጸጉራም ልጅ።
Brother፣ እኔ እኮ ስጠይቅህ አንደኛ ጥያቄ በመልስ አይደለም።
አይገርምም ግን በላይ አይገርምም ግን ቲክቶክ
ከምታወራው አወራር እኮ የኔ ግልጽ የሆነ ስድብ እኮ በጣም ደስ ይላል እኮ።
አሀ፣ እኔ የማወራው ነገር ለአንቺ ከገባሽማ እኔ ምንም ማውራት አልችልም ማለት ነው። እሱ ነው እኮ ችግሩ። አሁንም ወደ ሌላ ነገር እንዳንሄድ።
እዚህ ጋር ነው ይሄንን ያልኩ። እኔ እናንተ መግባባት አንችልም። ስለዚህ ወጣው ደህና
No፣ አትውጪ። እኛ
ስሚ፣ ለማንኛውም እንትን አስር አትውጪ፣ እሺ ፊፊ፣ አስር አትውጪ። እርግጠኛ ሆኜ የምነግርሽ ከ3 ከ4 ዓመት በኋላ ጀርባሽ ላይ፣ እጅሽ ላይ፣ ጎንሽ ላይ የምትነቀሽኝ ሰው ነኝ። ከነ ምስሌ ከነ ስሜ የነገርኩሽን እንዳትረሽ። አሁን ወደ ጨዋታ ነው።
እኔ ከአንድ የምን 2 ዓመት 3 ዓመት ከአንድ ዓመት በኋላ አንተ እኔን እጄ ላይ ትነቀሰኛለህ። ካስፈለገ እንደው
እኔ እናንተ እኔ እጅ
ማነህ ማነህ ምንድነህ ማለት ምንድን ነው? ለምንድነው ስለራስህ
እሺ፣ እኔ ከኔ ጋር በቃ ፊዮና ከኔ ጋር ነው።
ስለራስህ ስትጠየቅ እኔ ማለት እንዲህ ነው ከዚህ ነው የመጣሁት ብለህ እንደዚህ ማስረዳት አትችልም?
Good morning መንሱር፣ መንሱር፣ ጃኒ፣ ፊዮና፣ ስቲቭ፣ ጆን፣ ዳኒ፣ ሞጣ ነውጣ እንት ምላጣ።
ከሁሉም በቃ አንደኛ የመጨረሻው ነው። ሞጣ ጀንተል ብሎ ነው የወጣው። እሺ።
ከሌሊቱ 6 ሰዓት ጀምሮ መናፍስት በየሰው ቤት ይዘዋወራሉ። እነዚህ መናፍስት ጥሩም መናፍስት መጥፎም መናፍስት ሊሆኑ ይችላሉ። ስለዚህ ሌሊቱን ቤታችን ውስጥ እንደፈለጉ ካሳለፉ በኋላ ሊነጋጋ አካባቢ ይሄዳሉ። ለዚህ ነው መኝታ ቤታችሁ ውስጥ ከአልጋችሁ ፊት ለፊት መስታወት አታስቀምጡ የሚባለው። እነዚህ መናፍስቶች ሊያዩን አይችሉም። ነገር ግን መስታወት ካለ በመስታወቱ በኩል ሊመለከቱን ይችላሉ። ታዲያ እነዚህ በሌሊት የሚዘዋወሩት መናፍስት ጥሩም መጥፎም ሊሆኑ ይችላሉ። ታዲያ ያንን መስታወት በመጠቀም መጥፎዎቹ መናፍስት ካዩአችሁ የሚፈጠረው ነገር ከባድ ነው የሚሆነው። በዛ አጋጣሚ ታዲያ ሊጸናወቷችሁ ይችላሉ። ይህም ምን ማለት ነው? መናፍስቱ እናንተ ውስጥ ለመግባት ሊሞክሩ ይችላሉ፣ ወይም ደግሞ possess ሊያደርጓችሁ ይሞክራሉ ማለት ነው። ስለዚህ ሌሊት ብዙ ጊዜ የምታመሹ ሰዎች መስታወት ባታዩ፣ እንዲሁም ደግሞ ምግብ ባትመገቡ በዛ ሰዓት ይመረጣል። አቢያና ነኝ። መልካም እንቅልፍ።
እቺ ልጅ ማለት ነው ይሄ ነገር ይሄ ቪዲዮ እኔ ጋር እንደደረሰ ውስጥ ገባውና አየሁት። የለቀቀችውን ቪዲዮዎች ስገባ ሳይ ጠቅላላ ስለ horror ፊልም ነው የምታየው።
8፣ 9፣ 10። ማዘሯ እስኪ ባለ 5 ብር ካርድ ሙይልኝ።
ሆዳችሁ ምሞላላችሁ አንሶ ካርድ ደግሞ ልሙላላችሁ። ይኸው የጎረቤታችን ልጅ ጆን ከአሜሪካ ለእናቱ ዛሬ ዶላሩን ይዞላት መጣ። እናንተ ደግሞ ለእኔ ችግር ብቻ ይዛችሁ ነው።
አይ ማዘር፣ ገንዘብ ምን ያደርጋል? ዋናው ነገር ጤና ነው።
እስኪ በጤና የ5 ብር ካርድ ሮጥ ብለህ ገዝተህ ና።
አረ ማዘር ምን እሺ።
ሰላም እማማ ዝናሽ።
ልልልል እቤቴ ዲያስፖራ ረገጠ። አይ ፈጣሪ ዶላሩን ቤቴ ድረስ አመጣልኝ። እና አሜሪካ እንዴት ናት?
ኦ በጣም አሪፍ ናት፣ ደስ ትላለች።
በቃ ለእናትህ ይሄን ዶላር ትልክላታለህ?
አዎ በየወሩ ነው ምልክላት።
አንተ ለእናትህ ዶላር ትልካለህ፣ የእኔዎቹ ደግሞ እዚህ የዶሮ ኩስ ያጸዳሉ።
እዚህ አካባቢ በጣም እያመመኝ ነው፣ ብርድ ነው መሰለኝ።
አዎ ብርድ ይሆናል። ድንገት በአይሮፕላኑ ስመጣ መስኮቱን ከፍተህ ነበር እንዴ? እሱ ይሆናል።
አረ ማዘር፣ በ plane እኮ ሲመጣ መስኮት አይከፈትም።
አይ እማዬ።
ምን አፍጣችሁ ታይታላችሁ? አጨብጭቡለት እንጂ።
ካሽቃበጡ ላይ ቀር እንደዚህ ነው።
ጤነኛ ሰው አማካኝ የመጸዳጃ ቤት ቆይታው 5 ደቂቃ ሲሆን ስልካቸውን ይዘው የሚገቡ ሰዎች እስከ 35 ደቂቃ ድረስ ይጠቀማሉ። ስልካቸውን ከዋይፋይ ጋር አገናኝተው ወደ መጸዳጃ የሚሄዱ ሰዎች ከአንድ ሰዓት በላይ ድረስ የመቆየት እድል አላቸው። ስልካቸውን ከዋይፋይ ጋር አገናኝተው የ charger cable ይዘው የሚገቡ life time ወይም የህይወት ዘመን አገልግሎት ተጠቃሚዎች ናቸው ማለት ነው። እናንተ ከየትኛው ናችሁ?
እኔ ቻርጅ ይዤ አልገባም። በእርግጥ ግን ስልኬ ከዋይፋይ ጋር የተገናኘ ነው ወይ ስልኬ ላይ ዋይፋይ አለ እና እቆያለሁ። መቆየት እቆያለሁ፣ ግን አንድ ሰዓት አልቆይም።
ግን ተጋነነ ይሄ ነገር። ለማንኛውም my family፣ ለዛሬ ያስኩላችሁ ቪዲዮዎች እነዚህን ይመስሉ ነበረ። ቪዲዮን እንደወደዳችሁት ምንም ጥርጥር የለኝም። እስካሁን ድረስ like ያላደረጋችሁ ሰዎች አሁኑኑ ተጫኗት። እንዲሁም ለዚህ ቻናል አዲስ የሆናችሁ ቤተሰቦች like፣ share፣ subscribe በማድረግ ቻናላችን ቤተሰብ መሆን ይችላሉ። ሀሳብ አስተያየቶቻችሁን comment section ላይ ጻፉልኝ። በሚቀጥሉት ቪዲዮዎች እስከምንገናኝ መልካም ሳምንት።